አለይኩም ወረህመቱላሂ ተዓላ ወበረካቱህ። ውድ የሚሳኡል መሻሪ ቤተሰቦች እንዴት ናችሁ? እንዴት ከረማችሁ? ለዛሬ አዲስ ፕሮግራም ይዤላችሁ መጥቻለሁ። ፕሮግራሙ ቀጣይ ነው የሚሆነው። ፍቱን ይሰኛል። ፍቱን አንድ ዛሬ እንጀምራለን። በዚህ ፕሮግራም የምንዳስሰው በዕለት ተዕለት ህይወታችን ላይ ወይ ደግሞ በህይወታችን የሚገጥሙንን ጉልህ የሚባሉ ችግሮችን ወይ ደግሞ ዋና ዋና ችግሮችን ፍቱን መፍትሄዎቻቸውን እንካችሁ የምንላችሁ ነው የሚሆነው። መፍትሄ ሀሳቦቻችን source የሚሆነን ደግሞ አንድም እና የመጀመሪያው በኢስላም ለእነዚህ ችግሮች ምን የመፍትሄ ሀሳብን አስቀምጦልናል የሚለውን ነገር እናያለን። ሁለተኛ ነገር ደግሞ ራሳችን እንዲሁ ከሸሪዓ ጋር የማይካለፉ ነገር ግን ለችግሮቻችን መፍትሄ ሊሆኑ የሚችሉ እኛ የምንሰራቸውን ነገሮችን ጠቅስላችኋለሁ ማለት ነው። እንግዲህ በፍቱን አንድ ላነሳ የወደድኩት ስለ ጭንቀት ይሆናል። Stress። እንደምታውቁት በዕለት ተዕለት ህይወታችን ወይ ደግሞ አሁን ላይ ህይወታችን ስራ የሚባል ነገር አለ፣ ትምህርት፣ ትዳር፣ ሌሎችም ልጆች ያለን ደግሞ ልጆቻችን ብዙ ነገር ያሳስበናል አይደል? ታዲያ እኒህ ነገሮች አንዳንዴ በጣም ከአቅም ያለፈ ውጥረት ይፈጥሩብንና stress ወይ ደግሞ ጭንቀት ለሚባለው ነገር ሊያጋልጡን ይችላሉ። ምናልባትም ይህ stress የሚባለው ነገር ደግሞ በጣም advance እያደረገ ከሄደ ወደ ድባቴ ወይም ደግሞ depression ድረስ ሊያደርሰን ይችላል። ያ ደግሞ ትልቅ የሆነ የአእምሮ ህመም ነው። Anyhow ግን አሁን ሁላችንን የሚያጋጥመን የሆነውን ይህንን የድባቴ ወይም ደግሞ የ depression መነሻው ይባላል ብዙ ጊዜ stress ወይም ጭንቀት ስለሚባለው ነገር ነው የምናየው ማለት ነው ዛሬ። ጭንቀት ማለት እንግዲህ እንደምታውቁት የሆኑ ነገሮች ከቁጥጥራችን ውጭ ናቸው ብለን ስናስብ ወይም ደግሞ አንዳንዴ ከአቅም በላይ የሆነ ችግር ሲደርስብን ሊሆን ይችላል። ወይ ደግሞ ከአቅም በላይ የሆነ ኃላፊነት ይሰጠንና ያንን ኃላፊነት መወጣት አንችልም ብለን ስናስብ፣ ነገሮችን lose ያደረግን መስሎ ሲሰማን የሚፈጠር ስሜት ነው። እና በዚህ ሰዓት ምን ይላሉ የጤና ባለሙያዎች እንደሚሉት ከሆነ አድሬናሊን የተባለው ሆርሞን release ይደረጋል እና epinephrine፣ norepinephrine የተባሉ ሆርሞኖች አሉ። እነዚህ ሆርሞኖች release ሲደረጉ ነው ይሄ ነገራችን ተባብሶ ለተለያዩ ችግሮች የሚያደርሰን ማለት ነው። በጣም ለረዥም ጊዜ በዚህ በ stress ውስጥ የምንቆይ ከሆነ ወደ ደም ግፊት፣ የእድገት መመናመን፣ የጡንቻዎቻችን እድገት መመናመን እና ለዚህ ችግር ለዛሬ መፍትሄ ብዬ ያሰብኩትን ነገር ልንገራችሁ። የመጀመሪያው ከሸሪዓ አንጻር ነው። ዚክር አለ። አላሁ ተዓላ በቁርአን ምን ይለናል? ألا بذكر الله تطمئن القلوب ይላል። አላሁ ተዓላን በማስታወስ በማውሳት ልቦች ይረጋጋሉ ይለናል። ስለዚህ እንደሚታወቀው በጭንቀት ሰዓት ልባችን ምንድነው አትረጋጋም፣ ምንድነው የምትሆነው? Irritated ትሆናለች። Like ይሄ መረጋጋት የሚባለውን ነገሯን ታጣለች ማለት ነው። ስለዚህ በዚህ ሰዓት አላሁ ተዓላን ማውሳት ትልቅ ፍቱን መድኃኒት ነው ማለት ነው። ለዚህም እንደ ናሙና ወይም ደግሞ ብዙ ጊዜ ዑለማዎች ለዚክር ለዚህ ለጭንቀት ያስወግዳል ብለው ያስቀመጧቸው ዚክሮች አሉ። የመጀመሪያው ምንድን ነው? الله لا إله إلا الله العظيم الحليم، الله لا إله إلا الله رب العرش العظيم، الله لا إله إلا الله رب السماوات والأرض ورب العرش الكريم የሚለው ዚክር የመጀመሪያው ነው ማለት ነው። ያው ትርጉሙ ብዙዎቻችን እንደምናውቀው ታላቅ የሆንክ የላቅክ የሆንክና ታጋሽ የሆንክ ጌታ ካንተ ውጭ ሌላ አምላክ የለም። የአርሽ የተከበረው አርሽ ባለቤት የሆንከው ጌታ ካንተ ውጭ ሌላ አምላክ የለም። እንዲሁም የሰማይ የምድርና የተከበረው አርሽ ባለቤት ጌታ የሆንከው ጌታ ካንተ ውጭ ሌላ አምላክ የለም የሚል ትርጉም አለው። ይህንን ዚክር መደጋገም ከጭንቀት ነፃ ያደርገናል ይላሉ ማለት ነው። ሁለተኛው ደግሞ ቀላል ነች፣ ታፍዟታላችሁ አይደል? ኢንሻአላህ comment ኣችሁ ላይ አስቀምጡልኝ። ሁለተኛው ዚክር ደግሞ الله الله ربي لا أشرك به شيئا። ቀላል፣ الله الله ربي لا أشرك به شيئا። አላህ አላህ ያው የአላህ ስም ነው። ربي ጌታዬ፣ لا أشرك به شيئا በሱ ላይ አንድንም ነገር አላጋራም። ይህንን ዚክር መደጋገም ከጭንቀት ይፈርጃል። እኔ በራሴ ተግባራዊ አድርጌው ፍቱን መድኃኒት ሆኖኛል። ከጭንቀት ብዙ ጊዜ ገላግሎኛል ወይም ፈርጆኛል ማለት ነው። እንግዲህ ይህንን እኒህን ዚክሮች እስከ ሳምንት ድረስ ያው በዕለት ተዕለት ህይወታችን የሚገጥመን ስለሆነ ጭንቀት እስኪ exercise አድርጓቸውና ያገኛችሁትን ለውጥ comment ኣችሁ ላይ አስፍሩልን። ሁለተኛው ቅድም እንዳልኳችሁ ራሳችን ቤታችን ውስጥ ወይ ደግሞ ከራሳችን ጋር በማድረግ የተለያዩ ነገሮችን በማድረግ ይህን ጭንቀት የሚባለውን ነገር እንዴት ማስወገድ እንችላለን የሚለውን ነው የምናየው። አምስት የመፍትሄ ሀሳቦችን እነግራችኋለሁ። የመጀመሪያው ምንድነው? የአተነፋፈስ ስርዓታችንን መቆጣጠር ወይም ደግሞ ይሄ Inhale የምናደርገውና exhale የምናደርገውን ትንፋሻችንን መቆጣጠር ማለት ነው። ቅድም እንዳልኳችሁ ከሆርሞኖች ጋር ይያያዛል። ስለዚህ የሚለቀቀው ሆርሞን ደግሞ muscle ኣችን ላይ የሚያደርሰው ጫና አለ። Muscle ኦች contract ሲያደርጉ የኦክስጅን እጥረት ሰውነታችን ሊገጥመው ስለሚችል ረዥም ትንፋሽ መውሰድ አይነት ማለት ነው። ረዥም ሳብ አድርገን ትንፋሽ እንወስዳለን። ከዛም በኋላ exhale እናድርግ፣ ቀስ ብለን ደግሞ እናስወጣዋለን ማለት ነው። ይሄን ትንፋሽ ለተወሰነ ጊዜ እንዲህ እያደረግን፣ ለተወሰኑ ሰከንዶች እንዲህ እያደረግን ራሳችን ለማረጋጋት መሞከር። ሁለተኛው ነገር ደግሞ እንደዚህ የጤና ባለሙያዎች እንደ መፍትሄ ብለው ያስቀመጡት ምንድን ነው? ቅርብ ከሆነን ሰው ጋር ማውራት። እናትሽ፣ እህትሽ፣ አባትሽ፣ ወንድምሽ፣ ባልሽ፣ ጓደኛሽም ልትሆን ትችላለች። በተለይም ደግሞ እዚህ ጋር ግን ትኩረት ልናደርግ የሚገባው ረሱል ዓለይሂ ሰላቱ ወሰላም ብለዋል፣ አሳሂቡ ሳሂብ፣ ጓደኛ ሳቢ ነው ብለዋል። እና ጥሩ ጓደኞች ካሉን፣ መልካም ጓደኞች ካሉን ከእነሱ ጋር በመደወል ያጋጠመንን ችግር ለእነሱ በማጋራት መፍትሄ የሚሉትን ነገር እንዲያጋሩን ማድረግ ነው። ስለዚህ ከምንቀርበው ሰው ጋር ችግራችን share በማድረግ የመፍትሄ ሀሳብ እንዲሰጡን ማድረግ ይሄ ጭንቀትን ይቀንሳል ይላሉ። ሶስተኛው ደግሞ የአካል ብቃት እንቅስቃሴ ማድረግ ነው። ታውቃላችሁ በሸሪዓ ሪያዳ ወይም ደግሞ ስፖርት የሚባለው ነገር ያው ሀራም እስካልሰራንበት ድረስ፣ ሌሎች ሀራም የሆኑ ህግጋቶችን apply እስካላደረግንበት ድረስ ችግር የለውም። ስለዚህ ቤታችን ውስጥ ለምሳሌ ሴቶች ቤት ውስጥ ከሆነ ወንድ ወይም አጅነቢ በሌለበት ሁኔታ መስራት እንችላለን። ቀለል ያሉ እንቅስቃሴዎችን በማድረግ ጡንቻችን እንዲደክም በማድረግ ለጭንቀት የታመቀ ኃይል እንዳይኖረው ማድረግ ነው መፍትሄው። ገብቷችኋል አይደለ? Even ለመጨነቅ ጡንቻችን ኃይል ያስፈልገዋል፣ energy። ስፖርት ስንሰራ ደግሞ ያ energy reduced ይሆናል። Then እንትን እናደርጋለን ማለት ነው፣ ጭንቀታችንን ማስወገድ እንችላለን። Even ሆርሞኖችም reduced ይሆናሉ ስፖርት ስንሰራ ይላሉ። የሆርሞን መጠኑም እየቀነሰ ነው የሚሄደው ስፖርት በምንሰራ ሰዓት፣ ቅድም ያልኳቸው አድሬናሊን የተባለው ሆርሞን ማለት ነው። So ጭንቀታችንን በዚህ መንገድ ማስወገድ እንችላለን። ሌላኛውና አራተኛው ደግሞ የሚያዝናናውትን ነገር ያድርጉ። ጭንቀት በሚሰማውት ሰዓት የሚያዝናናን ነገር አኪድ በየትኛውም እንቅስቃሴያችን ላይ የምናደርገው ነገር ወይም ደግሞ even መድኃኒቶች እንኳን ሀላል መሆን አለባቸው ምናምን ምናምን እና አሁን ወደዛ አልገባም። Anyhow ግን stress ን ወይም ጭንቀትን ለማስወገድ የሚያዝናናንን ነገር ማድረግ እንደ መፍትሄ ያስቀምጡታል የጤና ባለሙያዎች። ለምሳሌ መጽሐፍ ማንበብ። በቅርቡ የኛ ፈንታ ታተመ አይደለም? አዎ፣ መስከረም 30 ምርቃኑ ነው። ሰምታችኋል አይደል? እጃችሁ ሲደርስ እሱንና የመሳሰሉትን መጽሐፍት በማንበብ ለምሳሌ ራሳችን ዘና ማድረግ እንችላለን። Or ደግሞ እንደው ብዙዎቻችን በማንበብ እንታማለን፣ አንታማማለንም፣ አናነብም ለማለት ፈልጌ ነው። ምን እናድርግ? ነሽዳዎችን እንይ ለምሳሌ፣ ወይ ደግሞ ነሽዳ ክሊፖችን እንይ፣ or ደግሞ እንስማ። ነሽዳ መስማት አንድም እውቀት እንጨብጥበታለን፣ እንይዝበታለን። ሁለተኛ ነገር ደግሞ ራሳችንን relax እንድናደርግ፣ ከነበርንበት ስሜት እንድንወጣ ያደርገናል ማለት ነው። አሱና ማየት፣ ይሄም አንድ ዘና የምንልበት ነገር ይመስለኛል አይደለ? እስቲ ሞክሩት። እንደ አምስተኛ የመፍትሄ ሀሳብና እንደ መጨረሻም ብዬ የያዝኩላችሁ ደግሞ ምንድን ነው? መልካም ነገሮችን ማሰብ፣ be pessimist ይላሉ ፈረንጆች። Positive thinker መሆን ማለት ነው። መልካም ማሰብ። ሁለት ሰዎች አሉ። ከዛ ፊታቸው ምን ተቀመጠ? ግማሽ ብርጭቆ ማለት ብርጭቆ ተቀመጠና ብርጭቆ ግማሽ ድረስ ውሃ ተሞልቷል። ከዛ አንደኛው ምን አሰበ? ኦ ይሄ ብርጭቆ አልሞላም አለ። ጎደሎ ብርጭቆ ነው ሳይቀረበው አለ። ይሄኛው ደግሞ ኦ ግማሹ ሙሉ የሆነ ብርጭቆ ነው የቀረበልኝ፣ or ደግሞ ግማሽ ድረስ ሙሉ የሆነ ብርጭቆ ነው የቀረበልኝ አለ። ይሄኛው ሙሉነቱን አየ። ይሄኛው ደግሞ ይቅርታ አገላለጽ ላይ ምናልባት አላውቅም perfect ላልሆን እችላለሁ፣ ግን ይሄኛው ሰውዬ ሙሉነቱን የታየው፣ ይሄኛው ደግሞ የጎደለው ነገር ነው የታየው። So እኛ እንደ እይታችን ያው አመለካከታችን እንደ እይታችን ነው የሚሆነው እና ስናይ ሁሌም መልካም ነገሮችን እየመረጥን እኔ በምንጨናነቅበት ሰዓት ወደ ጭንቀት ሳመጣው ደግሞ ስንጨነቅ ካጣነው ይልቅ ያለንን ነገር እናስብ። ከተቸገርነው ነገር ይልቅ ብዙ በስኬት ያጠናቀቅናቸውን ደግሞ ስኬታማ የሆንባቸውን ነገሮች እናስብ። ከሌለን ይልቅ ያለንን ነገር እናስብ። ይሄ ደግሞ ተፈኩር ልንለው እንችላለን። በሌላ አገላለጽም ተፈኩር ማለት ነገሮችን ማስተንተን even ከተፈጥሮ ጀምሮ ማለት ነው። ታስታውሳላችሁ አይደለም? ምን ተብሏል? تفكروا في مخلوقات الله ولا تفكروا في ذات الله። ስለ አላሁ ተዓላ ፍጥረታቶች አስተንትኑ፣ ስለ አላህ ግን አትመራመሩ። ስለ አላህ እውነታ መመራመር አይቻልም። ታውቃላችሁ፣ የአላሁ ተዓላን እውነታ አላሁ ተዓላ ብቻ ነው የሚያውቀው። እዚህ ጋር ግን በተፈጥሮ መመራመር፣ አላህ በፈጠራቸው ነገሮች መመራመር ግን ከዲን ነው ማለት ነው፣ ዒባዳ ነው ተፈኩር። ታውቃላችሁ አይደል? ለዚህ እነዛ ነገሮች በማስተንተን ወይም ደግሞ በነዛ ነገሮች ላይ በመመራመር search በማድረግ ራሳችንን busy በማድረግ ከነበርንበት የጭንቀት ህይወት ወይ ደግሞ ከነበርንበት የጭንቀት ሀል መውጣት እንችላለን ማለት ነው። ይህም እንደ መፍትሄ ነው። ሌላው ደግሞና ከዚሁ ጋር ተያይዞ positive thinker ወይ ደግሞ መልካም ሀሳቢዎች፣ በጎ ሀሳቢዎች መሆን አለብን የሚለው ጋር ምንን ማሰብ አለብን? ያ የገጠመን ችግር ለበጎ ነው ብሎ ማሰብ። ይሄ ነገር ሲያወሩት እንጂ ለተግባር ይከብዳል አይደለ? ያው እኔም ለመተግበር ሞክራለሁ፣ እናንተም እንደዛ አድርጉ። ያጣነው ነገር ወይ ደግሞ ያ የተነሳነው ነገር ወይ ደግሞ እንደ challenge መስሎ ፊታችን exposed የሆነው የተጋረጠው ነገር ለእኛ መልካም እንደሆነ ማሰብ። ለምሳሌ በጣም complicated የሆነ ስራ መስሪያ ቤት ውስጥ ለምሳሌ የተሰጠ complicated የሆነ ኃላፊነት፣ ለምሳሌ ገጠር ሄዶ data ሰብስቦ ማምጣት ሊሆን ይችላል። ገጠሩ ደግሞ በጣም ብርዳማ ነው፣ ለሰውነታችን የሚመች አይደለም ምናምን ምናምን። ያን ነገር ማድረግ የሆነ ጭንቀት ሊፈጥርብን ይችላል አይደለ? እስኪ ግን መልካም ጎኑን እኔ ገጠር መሄድ እኮ ብዙ ተፈጥሯዊ ምንድነው ምንም አይነት ከተማ ያልወጣ ተፈጥሮን ወይም ደግሞ ማራኪ የሆነ መልክዓ ምድርን የምናይበት አጋጣሚ ሊሆን ይችላል ብሎ ማሰብ። ልክ እንደዚህ መልካም ነገሩን በማሰብ ከነበርንበት ጭንቀት ለመውጣት መሞከር ማለት ነው። ወይ ደግሞ ለምሳሌ ባጣነው ነገር ከሆነ ወደ ጭንቀት የገባነው፣ ያ ያጣነው ነገር ለኛ ስለማይጠቅም ወይም ደግሞ ለኛ ጠቃሚ ስላልነበረ ነው አላሁ ተዓላ የነሳን ብሎ ማሰብ። ለምሳሌ በተለይ ብዙ ጊዜ የምንፈተንበት ነገር አለ። ሰዎች በጣም ቅርብ የሆኑ ሰዎች ሲሞቱ ብዙዎቻችን እናዝናለን አይደለ? ያው ሀዘን ደግሞ ቀስ እያለ ወደ ጭንቀት ይሄዳል እና ጭንቀት ያው ይሄንን ጭንቀት እንዲህ አይነት መሰል ጭንቀቶችን ደግሞ ለመከላከል ምን ብለን ማሰብ አለብን? አላሁ ተዓላ ያንን ለእኔ ቅርብ የሆነውን ሰው እንዳጣው ያደረገኝ በሞትም ሊሆን ይችላል፣ በሌላ አጋጣሚ ለእኔ ያሰበልኝ መልካም ነገር ስላለ ነው። ወይም ደግሞ ያን ነገር በማጣቴ ሰብር አድርጌ በዛ ሰብር አላህ ሊመነዳኝ የፈለገው አጅር አለ፣ ጀነትን ሊሆን ይችላል፣ ወይም ሌላ ዱንያ ላይ የምናገኘው ረሕመት መልካም ነገር ሊሆን ይችላል። ስለዚህ positive thinker እንሆን። የመጨረሻ በቃ በጎ በጎውን ማሰብ ከጭንቀት ነጻ ያወጣል ነው በአጠቃላይ። እንደ መዝጊያ የማደርግላችሁ ሼህ አሊ ጎንደር ተወሱላት የተሰኙ ኪታባቸው ላይ ምን ይላሉ? فرج همنا وغمنا بجاه النبي شفيعنا። فرج همنا وغمنا ማለት አላህን ነው። ሀማችንና ገማችንን ፈርጀን ነጻ አውጣን፣ ከሀሳብና ከጭንቀታችን ገላግለን እንደማለት ነው። ዱዓ ነው። بجاه النبي شفيعنا በነቢዩ ዓለይሂ ሰላቱ ወሰላም የውመል ቂያማ ሸፋዓ በሚሆኑን በነቢያችን ዓለይሂ ሰላቱ ወሰላም በሳቸው የሆነብህ አቡ ከዚህ ጭንቀትና ሀሳብ ገላግለኝ እንደማለት ነው። ዱዓም ነው፣ በዛም ደግሞ ሀድራም ነው። ያው ሀድራውን በግላችሁ እንድታቀነቅኑት እየጋበዝኳችሁ የዛሬውን ፍቱን አንድ ፕሮግራም እንጨርሻለሁ። ቀጣይ በአዲስ ችግርና መፍትሄ ወይ ደግሞ አዲስ እለት ተዕለት የሚያጋጥመን የሚገጥመን ችግርና መፍትሄውስ ምንድን ነው የሚለውን ይዤ እመጣለሁ። እስከዚያው ግን ሰላም አለይኩም ወረህመቱላህ።